ከፊቱ እስከ እንብርቱ የሰው ነው ይላል። ከበታቹ ደግሞ ፈረስን ይመስላል። ጸጉራቸውም እንደ በግ ጠጉር ነው። አንዳንዶችን እንደውም ክንፍ ያላቸው ሴንቶሮች አድርገው በዚህ ምድብ ውስጥ ይስሏቸዋል። ሰበዳት የሚል ስያሜ ነው የግዕዙ document የሰጣቸው። የባህር አውሬዎችን የሚገሏቸው ናቸው። ድምፃቸውም የቃላቸው ድምፅ ደግሞ ያማረ አይደለም፣ በጣም ደስ የሚያሰኝ አይደለም ይላል። አባ እንጦንስ ከእነዚህ ፍጡራን ጋራ በመንገድ ላይ ሲገናኙ የሚያሳይ ታሪክም አላቸው። በተለይ ገድለ አባ እንጦንስ ላይ ማለት ነው። ሰዎች በስህተት Faunus Satyrini Incubi እያሉ እኛን ያመልኩናል። እኛ ግን አምላክ አይደለንም፣ ዝም ብለን መዋቲ ፍጡራን ነን። ከወዲያና ወዲህ ከበቧቸው፣ እንዳያመልጡ በጦር ወጓቸው፣ በሰይፍ ቆረጧቸው። በዚህ ፍልሚያ የእግዚአብሔርን ጠላቶች ገለው ጨረሷቸው። የተለያዩ ገዳማት ላይ ባሉ የግድግዳ ስዕሎች ላይ እነዚህን ሴንታውሮችን ሰማዕታት ሲወጓቸው የሚያሳይ ስዕል አለ። በብዙ ሀገራት አፈ ታሪክ ውስጥ አሉ። ከየት መጡ? ምንድናቸው? እነዚህ ነገሮች ምንድናቸው? እንዴት ይህንስ ቅርጽ ሊይዙ ቻሉ? የሰው ፊት የሰውና የፈረስ አይነት ቅርጽ እንዴት ሊይዙ ቻሉ? Genetic manipulation አለ ማለት ነው። እስቲ እሱንም ሁሉ እናየዋለን። እና በተለያዩ አፈ ታሪኮች በግሪክ ብትሄዱ፣ በሮማ ብትሄዱ፣ በህንድ ብትሄዱ፣ በአውሮፓ ውስጥ ባሉ ጥንታዊያት ስልጣኔ በነበራቸው ሀገራት ብትሄዱ፣ በተለያዩ ዓለማት ብትሄዱ ስለነዚህ ሰውና ፈረስ መሰል ዝርያዎች ይነገራል። ብዙ አፈ ታሪክ አለ፣ ብዙ mythology አለ። እና ምንድን ነው ይሄ mythology ብለን እንድናጤን ያደርገናል። በተጨማሪም ደግሞ በጣም ብዙ ፊልም ተጽፏል፣ ብዙ መጻሕፍት ተጽፏል እና እነዚህን ማየት የተለመደ ነው። ስለዚህ ጭንቅላት ይጠይቃል። ምንድን ናቸው? ይሄ ደግሞ እግዚአብሔር የፈጠረልን ጭንቅላት ስለሆነ ለምን ተመራመራችሁበት አይልም መቼም። ጭንቅላት የተፈጠረው እንድናስብበት፣ እንድንራቀቅበት፣ እንድናመዛዝንም ጭምር ነው። በግሪኮቹ ምን ይሏቸዋል? ሴንታውረስ ይሏቸዋል፣ ወይም ኬንታውሮስ ይሏቸዋል። የግሪኮች አጠራር ነው። እና በኢትዮጵያውያት መዛግብት ውስጥ ወደ አራት ስሞችን አግኝቻለሁ። አንደኛው ሴሪኒስ የሚል ነው። ሁለተኛው ሴሩኒስ የሚል ነው። ሶስተኛው አውቅጥሮንስ የሚል ነው። አራተኛው ሰበዳአት የሚል ነው። እንግዲህ አራት ስሞችን ነው ያየሁት በጥንታዊያት document ኦች፣ ሴሪኒስ፣ ሴሩኒስ፣ አውቅጥሮንስ እና ሰበዳአት የሚሉትን እነዚህን አራት መጠሪያዎችን ያየሁት። በግሪኮች ደግሞ ሴንቶር ተብሎ ይጠራል። አሁን ዋናው የእነዚህ ሁሉ ነገር መነሻ የሆነው የግሪክ mythology ወይም አፈ ታሪክ ነው። እንግዲህ የኢትዮጵያው document ምን ይላል የሚለውን በኋላ ላይ የምመጣበት ይሆናል። ሌላኛው ደግሞ አፈጣጠራቸው እንዴት ነው የሚል ነው። ብዙዎች ምን ይላሉ? ከአክሲዮንና ከኔፌሌ የተወለዱ ናቸው የሚል አንድ እሳቤ በግሪክ አፈ ታሪክ ውስጥ አሉ። ይህ በተለይ ደግሞ ከአማልክቶቻቸው አፈ ታሪክ ጋር የሚያያዝ ሰፊ ነገር ነው። ወደዛ ውስጥ አልገባም። ሌላኛው ደግሞ ትርክታቸው ምንድን ነው? የሰው ልጆች ከነዚህ ከማግኒዥያ ፈረሶች ጋራ ጾታዊ ግንኙነት አድርገው የተገኙ ናቸው የሚል እንግዲህ genetic manipulation ነው። በመጽሐፈ ሄኖክ ላይ ተውላጠ ዓለም ይለዋል። ይህም በኋላ ላይ እመጣበታለሁ። አሁን እነዚህ ሴንቶሮች በሶስት ምድብ ነው የተጠኑት። አንደኛው ምድብ ምንድን ነው? በፈረስ አካል ላይ የሰው ደረት በተለይ እንደ ፈረሱ አንገት ሆኖ የተጣበቀባቸው ተደርገው ይቀርባሉ። በተለይ ፕሮፌሰር ፖል ቦር በዚህ ላይ ሰፊ ጥናት አጥንቷል። ያው ስዕሉ ላይ screen ኑ ላይ እንደምታዩት አንደኛው ምድብ ይሄ ነው። እንግዲህ ምድብ A ተብሎ ምድብ ሀ or class A የሚል ስያሜን የተሰጠው። ሁለተኛው class B ወይም ሁለተኛው ምድብ የ B ምድብ የምንለው ሴንቶሮች የሰው አካልና እግሮች እንዳሉ ሆነው እንደ ቅድሙ ግን በወገቡ ላይ የፈረስ የኋለኛ ግማሽ አካላት ይቀጥሉበታል። ከመጀመሪያው ጋር ተመሳሳይ ይመስላል፣ ግን በተወሰነ መልኩ ለየትም የሚል ነገር አለው። ምድብ ሐመሩ ሐ ማለት እንችላለን። ወይም class C ደግሞ ስንመለከተው ሴንቶሮች ጥፍራቸው ላይ ከሚያበቁ የሰው እግሮች ያሏቸው አይነት ቅርጽ ይሰጧቸዋል። በተለይ አንዳንዶችን እንደውም ክንፍ ያላቸው ሴንቶሮች አድርገው በዚህ ምድብ ውስጥ ይስሏቸዋል። ቦር ይህንን ምድብ ፈጽሞ ያልተስፋፋ ብሎ ይገልጸዋል። አሁን እንግዲህ ወደ እኛ document ነው ክቡራን ተመልካቾቻችን የምገባው። እንግዲህ በሴሪኒስ፣ ሴሩኒስ፣ አውቅጠውረውንስ እና ሰበዳት የሚል ስያሜ ነው የግዕዙ document የሰጣቸው። መጽሐፈ ፊሳልጎስ ስለ እነዚህ ፍጡራን እንዲህ ይላል፣ አነበዋለሁ። እነሆ ከፊታቸው እስከ እንብርታቸው የሰው መልክን ይመስላሉ፣ ከእምብርታቸው በታች ደግሞ የወፍን ይመስላሉ ካለ በኋላ ከፊቱ እስከ እንብርቱ የሰው ነው ይላል። ከበታቹ ደግሞ ፈረስን ይመስላል። በቃ ሴሮኒስን ነው ያመጣው። እንግዲህ የሰውና የፈረስ ቅልቅልና ድብልቅ ነው። ይቀጥልና እነዚህ ፍጡራን ግን ጥሩዎች እንዳልሆኑ መጥፎዎች እንደሆኑ ይጽፋል። ምን ብሎ ነው የሚቀጥለው? የባህር አውሬዎችን የሚገሏቸው ናቸው። ድምፃቸውም የቃላቸው ድምፅ ደግሞ ያማረ አይደለም፣ በጣም ደስ የሚያሰኝ አይደለም ይላል። እንደውም ወህውክ ኩለንታሆሙ ሁለመናቸው የታወከ ምንም የሚያስደስት ነገር አይደለም ማለት ነው። ሌላው ገድለ አባ እንጦንስ የሚል መጽሐፍ ነው። እዛ ላይ ደግሞ በጣም የሚገርመው አባ እንጦንስ ከነዚህ ፍጡራን ጋራ በመንገድ ላይ ሲገናኙ የሚያሳይ ስዕልም አለ፣ ታሪክም አላቸው። በተለይ ገድለ አባ እንጦንስ ላይ ማለት ነው። አባ እንጦንስ በመንገድ ላይ ሲሄዱ ከነዚህ ከሴሩኒስ ጋር መገናኘታቸውን ይጽፋል። በተለይ ምንድነው ከሴንቶሮች ጋር እንዴት እንደ መንገድ ላይ እንደተገናኙ አባ እንጦንስ ሲጽፍ አባ እንጦንስ ይላል እንግዲህ ገድላቸው ላይ አለ፣ ቅጂው ላይ መመልከት ይቻላል። በበረሃ ሲጓዙ ግማሽ ፈረስ ግማሽ ሰው የሚመስል ሴሩኒስ ወይም ሴንቶር አገኙ ይላል እና አቅጣጫ ጠየቁት ይላል እና ያ ፍጡር በማይታወቅ ቋንቋ አናገራቸው። ከዛ እጁን ወደ አቅጣጫው ጠቁሞ ሮጦ ከእይታ ጠፋ ይላል እና የአጋንንት ፈተና አንድ temptation ሊሆን ይችላል የሚል አንድ አስገራሚ ጽሑፍ አለ። እንደገና ደግሞ በነጋታው አባ እንጦንስ ሲጓዝ ሳቲር አገኘ ይላል። እንግዲህ ሳቲር ማለት ሴሮኒስ ብለን እንዳየነው አጭር የዘመመ ሾጣጣ አፍንጫ ያለው፣ ግንባሩ ላይ ቀንዳም የሆነ በጣም አስቀያሚ የፍየል እግር መሳይ የሆነ ነው እና እንጦንስ ደግሞ አባ እንጦንስ ማንነቱን ጠየቀው ይላል እና በረሃ ውስጥ እንዳሉ ፍጡራን መዋቲ ነን፣ ግን ሰዎች በስህተት Faunus Satyrini Incubi እያሉ እኛን ያመልኩናል፣ እኛ ግን አምላክ አይደለንም፣ ዝም ብለን መዋቲ ፍጡራን ነን እንዳሉትና አባ እንጦንስም ይሄን የሚመለክበትን ቦታ ረግሞት እንደሄደ ይጽፋል። ይሄ በጣም አስገራሚ ከአባ እንጦንስ ታሪክ ጋራ ስለነዚህ ፍጡራን የተጻፈ አንድ በጣም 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 አስገራሚ ነገር ነው። ሌላው በእንተ ዜና ቆስዮስጦስ ንጉስ በተለይ ክፍል 5 ላይ በሚገርም መልኩ እነዚህን ፍጡራን እንዴት እንዳገኛቸውና እንዴት እንዳጠፋቸው ቆስዮስጦስ ንጉስን ታሪክ ሲጽፍ እንዲህ ይላል። የተቆፈረው መሬት ውስጥ መቆፈር ጀመሩ እና እነዚህን ፍጡራን በምድር ውስጥ አገኟቸው ይላል። ከዛ በኋላ ምን ይላል? መልካቸውና አርአያቸው ከሰው ፍጥረት ፈጽሞ የተለየ ነው ይላል። ከነሱ መካከል ከቀይና ሰበዳአትን የሚመስሉ አሉ ይላል። ቀጠለና ከደረታቸው በላይ ሰው ከደረታቸው በታች ደግሞ ግመል ወይም ቀጭን የሚመስሉ አለ ካለ በኋላ ጸጉራቸውም እንደ በግ ጠጉር ነው ይላል። ከነሱ ወገን ደግሞ ሰባት ራሶች ያሏቸው አሉ እና ሁሉም መልካቸው የተለያየ ነው ይላል። በተለይ መልካቸው አስፈሪና አስደንጋጭ ነው። ከነርሱ ውስጥ ደግሞ የውሻ ፊት የሆኑና እህል የማይበሉ የሰው ስጋ የሚበሉ አሉ ይላልና ቆስዮስጦስ ንጉስና ሰራዊቱ እኒህን አስፈሪ ፊታቸው የተለየ ፍጡራንን ባዩ ጊዜ በጣም ፈሩ፣ ደነገጡ ነው የሚለው በግዕዝ የተጻፈው document እና በእጅጉ ተገረሙ። ያን ጊዜ ይላል ከወዲያና ወዲህ ከበቧቸው፣ እንዳያመልጡ በጦር ወጓቸው፣ በሰይፍ ቆረጧቸው። በዚህ ፍልሚያ የእግዚአብሔርን ጠላቶች ገለው ጨረሷቸው፣ ከነርሱም ለምስክርነት የተረፈ የለም ነው የሚለው። እንግዲህ ግዕዙን እንትኑ ጽሁፉን እንዳያችሁት ለምስክር የተረፈ የለም። ስለዚህ እዚህ ላይ ቆስዮስጦስ ንጉስ እንደዚህ አይነት የፈረስ የሰው ቅልቅል አይነት መልክ የውሻ አይነት ፊት ገጸ ከለባት አይነት እንዳየና በሰይፍና በጦር ከሰራዊቱ ጋር በእግዚአብሔር ኃይል እነዚህን ቆራርጦ እንደጣላቸው ይጽፋል። ስለዚህ እዚህ ላይም ስናይ ደግሞ የእግዚአብሔር ጠላቶች ሆነው የቀረቡ ነው። ስለዚህ በኢትዮጵያውያን document ላይ ሳይ እነዚህ ነገሮች በጎዎች አይደሉም ማለት ነው እና more ከእግዚአብሔር ሕግ የራቁ ወይም ያልሆኑ ነገሮች፣ መልካም ያልሆኑ ነገሮች አድርጎ ነው እንግዲህ የሚያቀርባቸው። በመጽሐፈ እስክንድር ላይም ደግሞ ያው ሰማንዲልስ የአጋንንትና የሰማንዲልስ ትውልድ ናቸው ይላል። እፍኝትና ቃግስታት እንዳሉ ሰማ ነው የሚለው። ግማሽ ፊታቸው እንደ ውሻ፣ ግማሾቻቸው የአንበሳ ጅራት፣ ግማሾቻቸው የንስር ክንፍ፣ ድብና የዱር ድመት የሚመስሉ አሉ ይላል። መብልን አያርፉም። በጣም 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 ያገኙትን ሁሉ ይበላሉ፣ ቆሻሻውን ሁሉ ይመገባሉ እና እግዚአብሔር እነዚህን እንደሰወራቸው ይጽፋል። በተለይ እንደሰወራቸው ይጽፋል።
በተለይ ደግሞ የሚኖሩበት ዓለም ራሱ እጅግ አስቀያሚና እጅግ አስፈሪ እንደሆነ ጨምሮ ነው ዜና እስክንድር የሚጽፈው። ስለዚህ ከድርሳነ መስቀልም ስንመለከት፣ ከዜና እስክንድርም ስንመለከት፣ ከአባ እንጦንስ ገድልም ስንመለከት፣ ከመጽሐፈ ፊሳልጎስም ስንመለከት መልካም እንዳይደሉ ነው የሚጽፈው እና ያገኘሁትን ነው እንግዲህ share ማድረጋችሁ፣ እናንተ ደግሞ further አስፉበት። ሄጄ ባላይም ደግሞ በተለይ ሐሙሲት ደብረ ሳሙኤል ቤተክርስቲያን ቅዱስ ገላውዲዮስ እነዚህን ፍጡራን ሲወጋቸው በጦር የሚያሳይ ስዕል እንዳለ አንድ ባልንጀራዬ ነግሮኛል። ቅዱስ ቴዎድሮስም ሰማዕቱ ሲወጋቸው የሚያሳይ ስዕል ደግሞ ትግራይ ደብረገነት ቤተክርስቲያን አለ የሚል አንድ ወዳጄ ነግሮኛል። እና የተለያዩ ገዳማት ላይ ባሉ የግድግዳ ስዕሎች ላይ እነዚህን ሴንታውሮችን ሰማዕታት ሲወጓቸው የሚያሳይ ስዕል አለ። Screen ኑ ላይም እያያችሁት ነው። በተለይ ቅዱስ ሚካኤል ለገላውዲዮስ ሰይፉን ሰጥቶ እነዚህን ፍጡራን፣ እነሱም ቀስት ይዘዋል፣ ቀስተኞች ናቸው፣ ግን ሲወጋቸው በእግዚአብሔር ኃይል ሲያጠፋቸው ያሳያል። እንግዲህ ክቡራን ተመልካቾቻችን፣ በመጨረሻም ብዙዎቻችሁ ከሳጁቴሪየስ ጋር ይገናኛሉ ብላችኋል። ተመሳሳይ ነው፣ ይገናኛል። በተለይ ከፕቶሎሚ ከመዘገባቸው 48ቱ constellation ኖች መካከል በተለይ ቀስተኛ ወይም ቀውስ ወይም ቀውጢ የሚባሉ በተለይ በደቡብ አቅጣጫ የሚታየው ግሪኮች ከሴንታወር ጋር ያገናኙታል። ነገር ግን አሁንም ቢሆን ከ88ቱ constellation መካከል በሴንታውረስ የተሰየመ አለ። በተለይ በደቡብ ሰማይ ካሉ ብሩሃን ከዋክብት፣ ብርሃተ ከዋክብት መካከል ይጠቀሳል። በጣም ዘጠነኛ ነው። ትልቅ ነው። በተለይ ወደ 1060 square degrees የሚይዝ ትልቅ ትልቅ ህብረ ኮከብ ነው። ወደ ደቡብ አቅጣጫ ስትሄዱ ከክረክስ ቀጥላችሁ የምታዩት ነው እና ይሄ እንግዲህ በሰማይ የሚታይ ህብረ በሱ ስም በእነዚህም ተሰይሟል ማለት ነው። ሳጁታሪየስ ራሱ ሴንታውረስ በሚል ደግሞ ሳይንሱ ዓለም ህብረ ኮከብን በእነዚህ ደግሞ ፍጡራን ሰይሟል። እንግዲህ በተለያዩ እንስሶች ቅርጽ በምን በምን እንደተሰየመ ሁሉ በእነዚህም ተሰይሟል። ይህን ሁሉ ነገር ማወቅ ይገባቸዋል የሚል እምነት አለኝ። እነዚህ ፍጡራን በጣም እንዳስገረሙ እንቆቅልሽ እንደሆኑ ቀጥለዋል። ነገር ግን ዓለማችን አፈታሪክ ነው ብሎ ዝም አይልም። ፊልም ይሰራባቸዋል፣ ድርሰት ይደርስባቸዋል፣ ይራቀቅባቸዋል፣ ጥናትና ምርምር ያደርጉባቸዋል። ስለዚህ በአጠቃላይ ይሄንን ይመስላሉ። ለማንኛውም ግን ክቡራን ተመልካቾቻችን እንግዲህ እነዚህ ፍጡራን በ genetic manipulation በኖህ ዘመን በነበረው ይሄ hybrid ነገር መቀላቀል ነገር ተፈጠሩ አልተፈጠሩ እንግዲህ የምናውቀው ነገር የለም። ወይም በንፍር ውሃ ጠፍተው በአፈ ታሪክነት ብቻ ቀጥለው ቆዩ ልንል እንችል ይሆናል። ነገር ግን ደግሞ ሰማዕታቱ ሲወጓቸው እናያለን። ምናልባት እንግዲህ እንደ መንፈስ አይነቶችም አይነት ቅድም እንደጠቀስኩት የኢሳያስ እንደ ጂኒ አድርጎ ያያቸዋልና ምናልባት በዛ ዘርፍ ሊሆኑ ይችላሉ፣ አናቅም። ለማንኛውም ግን በዚህ ምርምር ውስጥ ብዙ ነገሮች ማየት ይቻላል የሚል እምነት አለኝ። ነፃ ሆናችሁ ይህን ምርምር ስለሰማችሁ በጣም ከልቤ እወዳችኋለሁ፣ አከብራችኋለሁ። እናንተ ግን ያው በእውቀት ተራቀቁበት፣ ግፉበት፣ አመስጥሩት የሚል እምነት አለኝ። በጣም ብዙ ፊልሞች ተሰርተዋል። ብዙ ልቦለዶች አሉ። Scientific fiction ነክ አሉ። ቀስተኛነታቸው ጋር ተያይዘው የተሰሩ ነገሮች አሉ። ወደፊት ግን ብዙዎቻችሁ ጠይቃችሁኛል። በተለይ cynocephali ገጸ ከለባት ምንድን ናቸው? እሱንም ደግሞ አንድ አስገራሚ ነገር ወደፊት ይዤላችሁ ቀርባለሁ። በተረፈ ግን የዛሬውን መርሃ ግብራችንን እዚህ ላይ እናበቃለን። እናንተ ግን እንድታሰፉት መልእክት ሀሳቤ ነው። ከልብ ይወዳቸዋለሁ።